ያለ።
እንኳን አብሮ ደስ ያለ።
እንተዋወቅ።
ገብረ ኢየሱስ እባላለሁ።
ስንተኛ ዙር ተመራቂ ነህ?
ሶስተኛ ዙር።
ሱባኤ ጉባኤ ትምህርት በመካፈል ምን ተሰማ?
በእውነቱ እጅግ በጣም ነው ደስ ያለኝ። እግዚአብሔር በብዙ ነገሮች እኔን ለማዳን ቅድሚያ እየተገኘ ብዙ ነገር አድርጎልኛል። ወደ ሱባኤ ጉባኤም የገባሁት ድንገት ገብርኤል መጥቼ ተሳልሜ ቁጭ ብዬ ባለሁበት ሁኔታ ላይ የሆነ ፕሮግራም አለ ሲባል ሄድኩኝ ልሳተፍ። አጋጣሚ ሆኖ መሳተፍ ትፈልጋለህ ሲሉኝ ያው አልኩኝ። ደስ አለኝ በጣም። በድንገት ነው የገባሁት። በጣም ወድጄዋለሁም፣ ደስ ብሎኛል።
እሺ፣ ለወጣቶቻችን ያለህ መልእክት?
ወጣቶችን ማለት የምፈልገው የወንጌል ግልጋሎት ሁላችንም መስጠት መቻል አለብን። ግዴታ ሰባኪ መሆን አይጠበቅብንም። ባገኘነው አጋጣሚ ሁሉ በይበልጥ ደግሞ ለአካል ጉዳተኞች፣ ለአዛውንቶች እንዲሁም ደግሞ በአልጋ ቁራኛ ላይ ላሉትም ወንጌልን ብንሰብክ የሚል እንትን አለኝ።
በአጠቃላይ እሺ፣ መልእክት ማስተላለፍ የምትፈልገው ካለ ማለት ነው።
በአጠቃላይ ኢጃት በጣም በጣም ደስ ብሎኛል። በጣም ነው ያደነቅኩት። አደረጃጀቱን በጣም ምርጥ ነው። ወጣቱን ቀልጣፋ ነው። ባለበትና በተሳተፈበት ዘርፍ ሁሉ ውጤታማ ስራዎችን ነው የሚሰሩት። ኢጃት ከዛ ባሻገር ደግሞ ማለት የምፈልገው ለአካል ጉዳተኞች የሚሆን የወንጌል ግልጋሎትን መስጠት ቢችል፣ በሌሎች ሃይማኖቶች ላይ እንዳየሁት የዲጂታል ድምፅ ሪከርደሮች ኖሮ ያንን ለአካል ጉዳተኞች በይበልጥ ደግሞ ለአይነ ስውራን መጽሐፍ ቅዱስን ተደራሽ ያደርጉ ነበር። በፊት ትዝ ይለኛል አዳሪ ትምህርት ቤት ስማር የፕሮቴስታንት መጽሐፍ ቅዱስ ከካሊፎርኒያ እየታተመልን ይመጣ ነበረ እና ለኦርቶዶክስም ብዙ ቦታዎች ላይ ተናግሬያለሁ። ይሄንን መጽሐፍ ቅዱስ አንደኛ 81ዱን ለአይነ ስውራን ተደራሽ በሆነ አይነት መንገድ ማቅረብ የሚቻልበት፣ ከእንደገና ገድሎች፣ ሌሎች ደግሞ የሃይማኖቱ መጽሐፍቶችን እየተቀረጸ በድምፅ እያንዳንዱ ተቋም ላሉት አይነ ስውራን ቢሰጥ አንደኛ ርቆ የነበረው የአይነ ስውራን ተሳትፎ በይበልጥ ወደ ቤተክርስቲያን ይሳተፋል። አስታውሳለሁ አዳሪ ትምህርት ቤት እያለን ከነበሩት በኢትዮጵያ አምስት ትምህርት ቤቶች ነበሩ። ከአምስት ትምህርት ቤቶች አንዱ ትምህርት ቤት ላይ እኔ በተማርኩበት የገብረ መንፈስ ቅዱስ ማህበር ኖሮን ሁልጊዜ አይነ ስውራን እርስ በርሳችን እንማማር ነበር። ከአካባቢያችን ካለ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ተማሪዎች ጋር በመሆን አይነ ስውራን በምናቀርብበት ድራማ፣ የስነ ጽሁፍ ዝግጅቶች አይናሞች በጣም ጓጉተው ነበር የሚጠብቁት። ከሰንበት ትምህርት ቤት ከሚያቀርቡት ይልቅ የአይነ ስውራንን ለማዳመጥ በጣም ይጓጉ ነበር። እኛም ደግሞ ከሰዎች ጋር ሰውን ለማስተማር ያለን ፍላጎት በጣም የናረ ስለነበር፣ ከዚያ በኋላ ግን high school ስንገባ፣ ዩኒቨርሲቲ፣ አሁን ደግሞ ስራ ላይ እያለን ብዙዎቻችን ወደ ዓለም ነው የመጣነው። ይሄን ያየሁበት ምክንያት ምንድነው? አንደኛ ቤተክርስቲያኑ በሚያደርገው ቅስቀሳ ለአካል ጉዳተኞች ምን ያህል ቀረቤታ አለው የሚለውን ለመገምገም እና ለማየት ሞክሬያለሁ። አካል ጉዳተኞች ሌሎቹ ግን የሚሞክሩ አሉ። ለምሳሌ አዲስ አበባ ላይ መስካዬ በሚባል ቤተክርስቲያን ላይ፣ በመድኃኔዓለም ቤተክርስቲያን ላይ በጣም ትልቅ ተሳትፎ አላቸው። መጽሐፍ ሁሉ አሳትሞላቸው ሁሉ ሰጥቷቸዋል ሰንበት ትምህርት ቤቱ። እንዲሁ ሌሎች ከተሞችም እና ቤተክርስቲያኖች ለአካል ጉዳተኞች ልዩ ትኩረት ቢሰጡ ቆንጆ ነው ብዬ አስባለሁ። አመሰግናለሁ።
እኔም አመሰግናለሁ። እንኳን ደስ ያለ። እንተዋወቅ።
አሸናፊ እባላለሁ። የሱባኤ ጉባኤ ሶስተኛ ትውልድ ተማሪ ነው።
እሺ፣ ሱባኤ ጉባኤ ትምህርት በመማርክ ምን ተጠቀምክ?
ከዚህ በፊት ከመስማት የተሳነኝ እንደመሆኔ መጠን ከሚሰሙት ጋር ተቀምጬ እየሰማሁ መማር አልችልም። በአሁኑ ጊዜ ግን ኢጃት ሱባኤ ጉባኤን ባዘጋጀበት በሶስተኛ ትውልድ የማስተማር መርሃ ግብሩ ላይ እንደ ምልክት ቋንቋ አስተርጓሚ ተመድቦልኝ ሙሉ 21ዱን ቀናት ለ3 ሳምንታት ተከታታይ ምልክት ቋንቋ እየተተረጎመልኝ ከሚሰሙት ሰዎች እኩል ለማዳመጥ ችያለሁ። በዚህም ደግሞ በብዛት ከዚህ በፊት ሰምቼ የማላውቃቸው ለማወቅ ዕድል ያገኘሁባቸውን የእግዚአብሔር ጥዑም ቃላት ለማዳመጥ ለመገንዘብ በቅቻለሁ።
እሺ፣ ለወጣቶች ያለህ መልእክት?
እሺ፣ ለወጣቶች በተለይም ደግሞ እንደ እኔ መስማት ለተሳናቸው ለሆኑ ክርስቲያኖች የማስተላልፈው መልእክት በቤተ ክርስቲያን የተለያዩ አስተርጓሚዎች ይገኛሉ። ሁሌ ለሚሰሙት ብቻ ሳይሆን እንደኛ መስማት ለተሳናቸው ወገኖችም በቤተክርስቲያናችን የሚዘጋጅ ፕሮግራም ስላለ በአካባቢያቸው በሚገኙ፣ ካልተገኙም ደግሞ አስተርጓሚ በሚገኝበት ቦታ በመሄድ የእግዚአብሔርን ቃል እንዲማሩ ለእነሱ መልእክት ማስተላለፍ እፈልጋለሁ። እንዲሁም ደግሞ ብዙ ቦታ የአስተርጓሚ እጥረት መታየቱ እንዳለ በግልጽ የሚታወቅ ነገር ነው እና ኢጃት አሁን የጀመረውን አገልግሎት የበለጠ ተደራሽ እንዲያደርግ በዚሁ እንዲቀጥል መልእክት ማስተላለፍ እፈልጋለሁ።
በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ በአሁኑ መልእክቴ ላይ ሰፊ ያላብራራሁት ከኢጃት ጋር በተያያዘ አገልግሎቱ በጣም ተደራሽ ናቸው። እንደ ጅማሬ በጣም ትልቅ ደረጃ ላይ የሚገኙ ነው። ግን በዚህ ሊያበቃ አይገባም። የበለጠ አካታች መሆን አለበት። ለምሳሌ ማየት የተሳናቸውንም መስማት የተሳናቸውንም በአሁን እያካተተ ይገኛል። የበለጠ ተደራሽና ሰፋ ያለ እንዲያደርገው በዚሁ እንዲቀጥል ማሳለፍ እፈልጋለሁ።
አመሰግናለሁ። እንኳን ደስ አላችሁ።
በአምላክ እንኳን አብሮ ደስ ያለን።
እንኳን አብሮ ደስ ያለን።
ስንተኛ ዙር ሱባኤ ጉባኤ ትውልድ ተማሪ ናችሁ?
የሶስተኛው ዙር ጉባኤ ተማሪ ነኝ።
የሶስተኛ ዙር ሱባኤ ጉባኤ ተመራቂዎች ነን ዛሬ ማለት ነው።
እሺ፣ ሱባኤ ጉባኤ ትውልድ በመማራችሁ ምን ተጠቀምን ትላላችሁ?
በጣም ብዙ ነገር ነው የተጠቀምነው። ምክንያቱም ስለ ኦርቶዶክስ እምነት ብዙም የምናውቀው ነገር የለም። ቤተክርስቲያን መጥተን እናስቀድሳለን፣ ግን ስለ ቤተክርስቲያን ታሪክ፣ ስለ ሌሎች፣ ስለ ቤተክርስቲያን ስርዓቶች፣ ስለ ቤተክርስቲያን ምንም የምናውቀው ነገር የለም። አሁን ግን ሁሉንም ነገር ተምረናል እና በጣም ብዙ እውቀት ነው ያገኘንበት ብዬ ነው።
እሺ፣ እርሶስ?
እንግዲህ ብዙ ነገር አለ። እምነት አኳያ ብዙዎች ነገሮችን ልማድ የሚኖሩ ነገሮችን more በትምህርት የተደገፈ ሲሆንና ስርዓቱን ስናውቀው የተለያየ ነገር አለ እና ጠቀሜታው በጣም ሰፊ ነው።
እሺ፣ ለወጣቶች የምታስተላልፉት መልእክት?
አዎ፣ እንግዲህ ወጣቶች መማር አለባቸው። ይህ ሱባኤ ጉባኤ እንግዲህ አሁን ለሶስተኛ ጊዜ ነው እኛ የምንመረቀው። ከዚህ በፊት ሁለት ሱባኤ ጉባኤ ተመርቋል። እንደምታውቂው ያው አሁን ሶስተኛ ሱባኤ ጉባኤ ከ300 በላይ ተመራቂዎች ናቸው ያሉት። ከዚህ በፊት እንግዲህ አነስተኞች ነበሩ እና ወደፊት ደግሞ ወጣቱ እርግጠኛ ነኝ በዚህ ሱባኤ ጉባኤ next በአራተኛና አምስተኛ ሱባኤ ጉባኤ ብዙ ወጣቶች ይሳተፋሉ ብዬ ተስፋ አደርጋለሁ። እና ወጣቶች የምመክራቸው ነገር ምንድን ነው? ስለ እምነታቸው ማወቅ መቻል አለባቸው። እንደዚሁ ዝም ብሎ ሳይሆን መሰረታዊ የሆነ የኦርቶዶክስ እምነት እውቀቶችን መገብየት አለባቸው እና ይህን ኮርስ በቀጣይነት መውሰድ አለባቸው ብዬ አስባለሁ።
እሺ፣ እርሶስ ለወጣቶች የሚያስተላልፉት መልእክት?
ያው እንደተባለው ነው እንግዲህ ብዙ ነገር በአሁኑ ሰዓት በተለይ ድሬዳዋ ደግሞ የተለያዩ በተለያየ በስነ ምግባር ብልሽት የሚያጋልጡ በርካታ ነገሮች ስላሉ ከእነኛ ነገሮች ለመቆጠብ የግድ መሰረታዊ የሆነ እውቀት መጨበጥ አስፈላጊ ነው። ስለዚህ ስለ ቤተክርስቲያን በተለይ ስለ ስርዓቱም ሆነ ስለ ሃይማኖታችን እውቀት ለመፈለግ ይሄ ቆንጆ አጋጣሚ ነው እና ይህንን አጋጣሚ በመጠቀም በርከት ያለ ትምህርት እንዲችሉና እነሱ ብዙ ነገር ሊቀርቡ እንዲችሉ።
እሺ፣ በስተመጨረሻ ማስተላለፍ የምትፈልገው መልእክት?
ማስተላለፍ የምፈልገው መልዕክት በተለይ ፕሮግራሙ በጣም ሰው እየገባውና ወደዚህ እየመጣ እያሰበ ስላለ እዚህ ብቻ ሳይገደብ በተለያዩ ሚዲያዎች፣ ዲጂታል ሚዲያ በሚደረጉ ነገሮች ሁሉ የተደገፈ ትምህርት ቢሰጥ ጥሩ ነው። ለምሳሌ ዶክተር በነለማ የሚያስተላልፈው ፕሮግራም አለ እና በእነሱ ብዙ ነገር እነ ዶክተር መስከረም እጅሳ ታሪካቸው ብዙ ነገሮች አሉ እና ብዙ ጊዜ እነሱን እከታተል ነበር እና ልክ እንደነዛ ይሄም ፕሮግራም ከነሱ ጋር አብሮ አስባለሁ። ወጣቱን መድረስ የሚቻልበት ነገር ቢፈጠር በጣም መልካም ነው።
እሺ፣ አመሰግናለሁ። እርሶስ በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
ወጣቱ እንግዲህ ወጣቱ ከጊዜ ወደ ጊዜ ያው ሁላችሁም እንደምታውቁት ወደ እምነቱ እያዘነበለ ነው ያለው እና ቤተክርስቲያንም ደግሞ መስራት ያለባትን ስራ እየሰራች ነው ያለው ብዬ አስባለሁ። እና ወደፊት ደግሞ በዚህ በተሻለና አሁን ወንድሜ እንዳለው በዘመናዊ ቴክኖሎጂ የታገዘ በደንብ ትምህርት ቢሰጥና ሌሎች ደግሞ ጠንካራ የሆኑ ሰባኪያን አሉ። እነዛ ሰባኪያን ደግሞ መጥተው እዚህ አገልግሎት የሚሰጡበት መንገድ ቢመቻች ጥሩ ነው።
እሺ፣ አመሰግናለሁ። እንኳን ደስ ያለሽ። ስንተኛ ዙር ተመራቂ ነሽ?
የሶስተኛ ዙር ተማሪ።
እሺ፣ የኢትዮጵያ ጃንደረባው ትውልድ እንዴት አገኘሽው?
የኢትዮጵያ ጃንደረባ ትውልድ በጣም አሪፍ ነው። ሃይማኖታችን ምንድን ነው የሚለውን በደንብ እንድናውቅ ረድቶናል። በተለይ ለወጣቱ በጣም አሪፍ ነው። ሌላ ቦታ አልባሌ ቦታ ላይ ጊዜውን ከሚያሳልፍ ቤተክርስቲያንን እያወቀ ቤተክርስቲያን ምንድናት ነኝ ኦርቶዶክስ ነኝ ሳይሆን ኦርቶዶክስ ምንድናት የሚለውንም ዘለቅ ብሎ እንዲያውቅ ይጠቅማል። ተጠቅሜበታለሁ በጣም።
እሺ፣ ኢጃት ምን ቢጨምር ምን ቢያስተካክል ትያለሽ?
ኢጃት ቢያስተካክል ቢጨምር የምለው ነገር በቀጣይ በአሁኑ እኛ ተመራቂዎች ወደ 400 እንጠጋለን። በቀጣይ ደግሞ ከዛ በላይ መሆን አለበት። የሰው ውስንነት ባይኖር፣ ምክንያቱም ለሁሉም ተደራሽ መሆን ስላለበት ሁሉም ሰው ማወቅ ሁሉም ሰው ማሳወቅም ያው እንደ ግዴታም ስለሆነ ለኢጃት የሰው ውስንነት ባይኖር ብዬ እላለሁ።
እሺ፣ ለወጣቶች የምታስተላልፊው መልዕክት?
ለወጣቶች የማስተላልፈው መልዕክት ኑ ተማሩ ነው። እኛም ተምረን ተጠቅመናል እላለሁ። ኑ ተማሩ እላለሁ። ጥሩ ነው። በዚሁ ይቀጥል እላለሁ።
አመሰግናለሁ። እንኳን ደስ ያለሽ በድጋሚ። እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ስንተኛ ዙር ተመራቂ ነሽ?
ሶስተኛ ዙር።
እሺ፣ የኢትዮጵያ ጃንደረባው ትምህርት እንዴት አገኘሽ?
በጣም ደስ ይላል። ትምህርቶቹ፣ ሱባኤ ጉባኤው፣ ተማሪዎቹ፣ አስተማሪዎቻችንም ብቻ ያለው ቡድኑ በጣም ደስ ይላል።
እሺ፣ ለወጣቶች ማስተላለፍ የምትፈልጊው መልዕክት?
እዚህ ማህበር ላይ ቢቀላቀሉ ጥሩ የቤተ ክርስቲያንን ትምህርት እንደሚቀላቀሉና እንደሚያውቁና የቅዱሳንና የቤተ ክርስቲያናችንን ታሪክ በደንብ እንደሚያውቁ በዚህ ቀጥሉ። በጣም ደስ ይላል።
ስሜ ሌኒ ካሳሁን ይባላል። የሶስተኛ ዙር የኢትዮጵያ ጃንደረባ ትውልድ ተመራቂ ነው።
እሺ፣ የሱባኤ ጉባኤ ትምህርት ምን ያህል ጠቀመኝ ትያለሽ?
ብዙ ጠቅሞኛል። ያው በህይወትም በእውቀትም የማላውቃቸውን ብዙ ነገሮች አውቄበታለሁ። እውነት ለመናገር
ለወጣቶች የምታስተላልፊው መልዕክት?
ሁሉም ወጣት መጥቶ ቢማር ጥሩ ነው። ለህይወትም ለእውቀትም ለቤተ ክርስቲያን ለመጠበቅም ስለሚረዳ ሁሉም ወጣት የሚመቸው ባይመቸውም አመቻችቶ ቢማር መልካም ነው ብዬ አስባለሁ።
ለኢጃት የምታስተላልፊው መልዕክት ቢጨምር ይሄ ቢስተካከል ብለሽ የምታስቢው መልዕክት?
እሺ፣ አመሰግናለሁ። ያው አሁን ላይ ኢጃት እያደረገው ያለውን እንቅስቃሴ አጠናክሮ ቢቀጥል፣ የፍቅር አገልግሎት ስለሆነ እየተገለገልን ያለ ነው፣ አገልግሎቱን በዚሁ ቢቀጥል ብዬ ሀሳብ እሰጣለሁ።
እንኳን አብሮ ደስ አለን። ስሜ ታደለ አሰፋ እባላለሁ። የኢትዮጵያ ጃንደረባው ትውልድ ሶስተኛ ዙር ተመራቂ ተማሪ ነኝ።
የሱባኤ ጉባኤ ትምህርት ምን ያህል ጠቅሞኛል ብለህ ታስባለህ?
እንግዲህ ያው እንደሚታወቀው የእግዚአብሔር ቃል ሁል ጊዜ አዲስ ነው፣ ሁል ጊዜ ያስተምራል። በዚህ ቆይታዬ እንግዲህ ከዚህ በፊት የምናውቃቸው ቢሆኑ ሁል ጊዜ አዲስ ነው የእግዚአብሔር ቃል እና ብዙ ነገሮችን ለመማር ችያለሁ በቆየንበት ጊዜያቶች። ስለዚህ በርካታ ጊዜ የለንም ብለን በስራም በተለያየ አጋጣሚም ከቤተ ክርስቲያንም ርቀን የነበርነውን ሰዎች የሰበሰበና የተሻለ እውቀት የስልጠናው የሚሰጥበት የነበረውም አግባብ መምህራኖቹ በተሻለ ሁኔታ ትምህርቱን ይሰጡ ስለነበረ ያንን ተንተርሰን የበለጠ እንድናነብ የበለጠ ቤተክርስቲያንን እንድንቀርብና በአገልግሎቱም ደግሞ ከዚህ በፊት ከነበረን የበለጠ እንድንተጋ ያደረገን ብሎ መግለጽ ይቻላል።
እሺ፣ ለወጣቶቻችን የምታስተላልፈው መልዕክት?
ያው እንግዲህ በዚህ አጋጣሚ ለወጣቱ ማስተላለፍ አሁን እንግዲህ የኢትዮጵያ ጃንደረባው ትውልድ የያዘው ስራ በጣም ትልቅ ስራ ነው። ይሄ ደግሞ ወጣቱ ላይ በደንብ ይዞ አሁን ወጣቱ ትውልድ ላይ specially ከቤተ ክርስቲያን ጋር ተያይዞ ያሉ ጉዳዮች ላይ ንቁ ተሳትፎ እንዲኖረው በእውቀት ላይ አንብቦ ለቤተ ክርስቲያኑ የሚጠቅሙ ጉዳዮች ላይ በደንብ መሳተፍ እንዲችል በሚያስችል መልኩ እየተንቀሳቀሰ ነው። ስለዚህ እንግዲህ እንደ ስሙም የኢትዮጵያ ጃንደረባው ትውልድ ሲባል ትውልድ ላይ ነው የሚሰራው፣ ወጣቶች ላይ ነው። ስለዚህ በእውቀት እና በትምህርት ላይ ተንተርሶ ሁሉም መጥቶ ቤተክርስቲያንን ለማገልገል የሚችልበትን ሁኔታ የሚፈጥር ስለሆነ እዚህ ላይ ሁሉም ተሳትፎ አድርጎ የበኩሉን ድርሻ እንዲወጣ ነው ማለት ነው የምፈልገው።
በስተመጨረሻ ለኢጃት ማስተላለፍ የምትፈልገው መልዕክት ቢጨምር ወይ ይህ ቢስተካከል ብለህ የምታስበው?
ለኢጃት እንግዲህ ይሄ ትልቅ ስራ ነው። እንግዲህ በተለያየ አጋጣሚ ቤተክርስቲያን የተለያዩ አይነት ኮርሶችን ከዚህ በፊት እንወስድ ነበረ። የመጣበትም ትምህርቱ የሚሰጥበትም አግባብ ሁለት የያዛቸውን content ኦች እንደዚሁም ደግሞ የሚሰጥበት mechanism መምህራኖቹም ጭምር በደንብ አድርጎ ወጣቱንም በአካባቢ የሚገኘውንም ሰው ሰብሰብ አድርጎ የተሻለ እውቀት ክህሎት እንዲያገኙ የሚያስችል ነው። እሱ ብቻ አይደለም፣ የተለያዩ አገልግሎቶችን በውስጡ ስላለው በተለያየ አጋጣሚ ይሄን እድሉን chance ኡን የሚያሰባስብም ያጣውንም አካል ወደዚህ የሚከት ነው።
ስለዚህ ይህን አጠናክሮ ከቀጠለ በጣም ብዙ ውጤት ማምጣት ይቻላል። ስለዚህ በርቱ፣ ይህንን አጠናክሮ መቀጠል ነው የሚል ነው መልእክት።
በደካማ አንደበታችን እንጠራለን።
ችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ተንሥኡ ለጸሎት።
ወንጌል ቅዱስ። ህየንተ አበዊኪ ተወልዱ ለኪ ደቂቅ ወትሰይሚዮሙ መላእክት ለኵሉ ምድር ወይዘክሩ ስምኪ በኵሉ ትውልደ ትውልድ።
ተወልዱ ለኪ ደቂቅ ወትሰይሚዮሙ
ትውልደ ትውልድ።
ተወልዱ ለኪ ደቂቅ ወትሰምዮሙ መላእክት ለኵሉ ምድር። ወይዘክሩ ስመኪ በኵሉ ትውልደ ትውልድ።
ወትሰምዮሙ መላእክት በኵሉ ምድር። ወይዘከሩ ስመኪ በኵሉ ትውልደ ትውልድ።
ወትሰይምዮሙ መላእክተ ለኵሉ ምድር። ወይዘክሩ ስመኪ በኵሉ ትውልደ ትውልድ።
ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱሰ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ።
ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
መንግሥቱ ለክርስቶስ።
እስመ ቀርበት ይእቲ መንግሥተ ሰማያት።
የዮሐንስ ወንጌል ምዕራፍ 21 ቁጥር 15። ምሳም ከበሉ በኋላ ጌታ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ፣ ከእነዚህ ይበልጥ ትወደኛለህን? አለው። እሱም አዎን አቤቱ፣ እኔ እንደምወድህ አንተ ታውቃለህ አለው። ጌታ ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ትወደኛለህን? አለው። እሱም አዎን አቤቱ፣ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛ ጊዜም የዮና ልጅ ስምዖን ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህ ስላለው ተከዘ። አቤቱ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ በጎቼን ጠብቅ አለው። እውነት እውነት እልሃለሁ፣ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄዳለህ። በሸመገልህ ጊዜ ግን እጅህን ታነሳለህ፣ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔርን ያገለግለው ዘንድ እንዳለው ሲያመለክት ይህን ተናገረ። ይህንንም ብሎ ተከተለኝ አለው። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል።
ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ።
ጸጋው ለእግዚአብሔር የሀሉ ምስሌክሙ።
ይደሉ ንሴብሐከ። እግዚኦ ንዌድሰከ። እግዚኦ።
አሜን ወአሜን ብሎ ጸሎታችንን ልመናችንን ይቀበልልን። በሰላም በጤና ጠብቆ እስከዚህ ሰዓት ያደረሰን አምላክ በሰላም በጤና ጠብቆ ያውለን ያስመሸን። የእናታችን የቅድስት ድንግል ማርያም የቅዱሳን በረከት አይለየን። ቤተ ክርስቲያናችንን በውስጥም በውጭም ከሚፈትኗት ይጠብቅልን። የእያንዳንዳችንን ፍጻሜ ያሳምርልን። በሀገራችን ላይ የመጣውን መከራና ፈተና በቸርነቱ ያርቅልን። ለመሪዎች ማስተዋልን ይስጥልን። ከመከራ ከፈተና ሁላችንን ይጠብቀን። ጉባኤያችንን ጉባኤ ነቢያት፣ ጉባኤ ሐዋርያት፣ ጉባኤ ቅዱሳን አድርጎ ይቀበልልን። እንዲህም እያልን ቅዱስ ስምህን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኃጢአት ማሰሪያ የተፈታን ነፃ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ድንግል ማርያም ብሎ ያለፈውን ይቅር እንዲለን በሚመጣውም ኃጢአት እንዲጠብቀን በእንተ እግዝእትነ ማርያም እንበል 12 ጊዜ። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ፣ የኔን የወራዳውን ኃጢአት በዚህ ቅዱስ ስፍራ ተሰብስበው ያሉትን የአገልጋዮችን፣ የአባቶችን፣ የእናቶችን፣ የወንድሞችን፣ የእህቶችን ኃጢአት ሁሉ ይቅር በል። እያወቅን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት ከዕለት እስከ ዓመት በቀንና በሌሊት የሠራነውን ኃጢአት ሁሉ እግዚአብሔር ይፍታ።
ክፍል ኃላፊና የሕዝብ ግንኙነት ኃላፊ፣ ክቡር መጋቤ ምስጢር መምህር ዳንኤል ሙሉ የዚህ ታላቅ ደብር የመጻሕፍት ትርጓሜና የቅኔ መምህር፣ ክቡር መምህራችን ሊቀ ብርሃናት መምህር ይትባረክ አባቡ የዚህ ታላቅ ደብር የቅዳሴ መምህር፣ የተከበራችሁ በዚህ ዕለት ምርቃታችሁን ለማክበር በዚህ ስፍራ የተገኛችሁና እንደዚሁም ደግሞ ተመራቂዎችንም ለማስመረቅ በዚህ ስፍራ የተገኛችሁ ምዕመናን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው በጸጋው ሰብስቦ በዚህ በቅድስናው አደባባይ ተገኝተን ሕይወት የሆነው ቃሉን እንድንሰማና ለዚህች ልዩ ዕለት እንድንደርስ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የተመሰገነ ይሁን።
እንደ እግዚአብሔር ቸርነትና እንደ እግዚአብሔር መልካም ፈቃድ የዕለቱን መርሃ ግብር በጸሎተ ኪዳንና በጸሎተ ወንጌል በደብሩ አገልጋይ ካህናት ጀምረናል ማለት ነው። ቀጣይ መርሃ ግብሮቻችንንም ደረጃ በደረጃ እያስኬድን ይህንን የምርቃት ስነ ስርዓት እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት በልዩ ሁኔታ እንቀጥላለን ማለት ነው። እንግዲህ መርሃ ግብሮቻችን ውስን ናቸው። የመጀመሪያው መርሃ ግብር የሚሆነው ያው የዝማሬ መርሃ ግብር ነው። በዝማሬ የምታገለግለን እህታችን በመካከላችን እስክትገኝ ድረስ ከኔ ጋር ዝማሬ እየዘመርን እንቆይና በዝማሬ ወደምታገለግለን እህታችን እንዲሁ እናመራለን። ከኔ ጋር ላመስግንህ የኔ ጌታ እያልን በዝማሬ እግዚአብሔርን እናመሰግናለን። የኔ ጌታ ላመስግን ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ላመስግን የኔ ጌታ ላመስግን ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝ ከሰጠኝ አንተን መስጠት አይከብደኝም። ጥበቤ ነህ የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ እንዳከብር አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ ቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ እንዳከብር አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልክዳለህ? በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብር አንተ አባቴ፣ ሕይወቴ ነው ዝማሬ ትሩፋቴ እንዳከብር አንተ አባቴ። ዕዝራ ስጠኝ የከበረ መሰንቆን፣ ዳዊት ስጠኝ የሚፈውስ በገናዬን፣ መዝሙር ቅኔን ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ዝማሬያችን ዝማሬ መላእክት አድርጎ ይቀበልልን። አሁን ያው በዝማሬ የምታገለግለን እህታችን በመካከላችን ተገኝታለች። ከዛ በፊት አንድ ማሳሰቢያ፣ ፊት ለፊት ላይ የኢጃት አባላት የተለያዩ የሚሸጡ መጻሕፍቶችንና ቲሸርት እንዲሁ ይዘው ተቀምጠዋልና ያሉትን መጻሕፍቶችና ቲሸርቱንም በመግዛት ራሳችሁንም እንዲሁም ደግሞ ማህበሩንም እንድትደግፉ ጥሪያቸውን ያስተላልፋሉ። ስለሆነ እንድትመዘገቡ ጥሪያቸውን ያስተላልፋሉ። ሰኔ 30 ከ9 ሰዓት ጀምሮ በአካባቢው ላሉ ወጣቶች ጉባኤ፣ ልዩ ጉባኤ የደብሩ ሰንበት ትምህርት ቤት ስላዘጋጀ በዚያም ላይ ተገኝታችሁ እንድትሳተፉ የደብሩ ሰንበት ያስተላልፋል። ስለዚህ እነዚህን ማሳሰቢያዎች ያው እንድትይዟቸው ለማሳሰብ ያህል ነው። እህታችንን በዝማሬ ጊዜ በማችን እየመጣ ስለሆነ እሱ እስከሚመጣ ድረስ ከኔ ጋር አሁንም አንድ አጭር ዝማሬ እየዘመርን እንቆያለን። ኖላዊ ትጉህ ዘየነ ማኅበረነ ዕቀብ በሰላም፣ ማኅበረነ ማኅበረነ ዕቀብ በሰላም፣ ማኅበረነ ማኅበረነ ዕቀብ በሰላም። የማታንቀላፋው ትጉህ እረኛችን፣ የማታንቀላፋው ትጉህ እረኛችን፣ ጠብቅልን በሰላም ማኅበራችንን፣ ጠብቅልን በሰላም ማኅበራችንን፣ ጠብቅልን በሰላም ማኅበራችንን፣ ጠብቅልን በሰላም ማኅበራችንን። ኖላዊ ትጉህ ዘኢትነውም፣ ኖላዊ ትጉህ ዘኢትነውም፣ ማኅበረነ ማኅበረነ ዕቀብ በሰላም፣ ማኅበረነ ማኅበረነ ዕቀብ በሰላም፣ ማኅበረነ ማኅበረነ ዕቀብ በሰላም፣ ማኅበረነ ማኅበረነ ዕቀብ በሰላም። የማታንቀላፋው ትጉህ እረኛችን፣ የማታንቀላፋው ትጉህ እረኛችን፣ ጠብቅልን በሰላም ማይበራችንን፣ ጠብቅልን በሰላም ማይበራችንን፣ ጠብቅልን በሰላም ማይበራችንን፣ ጠብቅልን በሰላም ማይበራችንን። የማታንቀላፋው ትጉህ እረኛችን፣ የማታንቀላፋው ትጉህ እረኛችን፣ ጠብቅልን በሰላም ማይበራችንን፣ ጠብቅልን በሰላም ማይበራችንን፣ ጠብቅልን በሰላም ማይበራችንን፣ ጠብቅልን በሰላም ማይበራችንን። ዝማሬያችንን ዝማሬ መላእክት አድርጎ ይቀበልልን። የማያንቀላፋው ትጉህ እረኛችን ልዑለ ባሕርይ ቅዱስ እግዚአብሔር፣ እኛም እንዲሁ ከእሷ ጋር በእልልታና በጭብጨባ እግዚአብሔርን እናመሰግናለን። ቀጥታ ወደ ዘማሪት ሰላማዊት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምናመሻችሁ። አሜን። እግዚአብሔር ይመስገን ብለን እንድናመሰግን የፈቀደልን የአባቶቻችን አምላክ ዛሬም ዘወትርም የተመሰገነ ይሁን። ተመራቂ እህቶች ወንድሞች እንኳን ደስ ያላችሁ። ጉንፋን ይዞናል። ያው ትእዛዝ ለማክበር ነው እዚህ ጋር የመጣሁት። ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ እያልን አብረን እንዘምራለን። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ። አጥንቶቼም ሁሉ፣ አጥንቶቼም ሁሉ፣ አጥንቶቼም ሁሉ የተቀደሰ ስሙ። በደስታ ዘምሪ፣ በአዲስ ምስጋና፣ ጸጥታና ሰላም ስሙ። ሐሴትን አድርጊ ነፍሴ በእግዚአብሔር ይሰጥሻልና በክብር ላይ ክብር። ደሴቶች ሲያወሩ በደስታ መንፈስ እየተወያዩ ስለ ስሉስ ቅዱስ ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። ሰማያት ሲያወሩ ጽድቅን ሲወያዩ ሲጠራው አድምጪ ቀላዩን ቀላዩን ደመናው ጭጋጉ በዙሪያው ከበውት ቅኔን ያቀርባሉ ለፍጥረታት አባት። ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ፣ አጥንቶቼ ሁሉ የተቀደሰ ስሙ። መብረቅም ይሰማል ሰማዩን ሰንጥቆ ምስጋናውን ሊያቀርብ ጊዜውን ጠብቆ በፊቱ ይነዳል በደስታ ዘይት ነፍሴ ሆይ ነፍሴ ሆይ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ አጥንቶቼም ሁሉ አጥንቶቼም ሁሉ የተቀደሰ ስሙ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ። ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ።
ዘማሪ ብሩክ አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ድምጻቸው አይሰማም። ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ያርዝምልን። ከዚህ በላይ ቅድስት ቤተ ክርስቲያንን የሚያገለግሉበትን ረጅም ዕድሜ ከጤና ጋር አምላካችን ያድልልን። ከዚህ በመቀጠል እንግዲህ ያው ዛሬ ኢትዮጵያዊው ጃንደረባ ትውልድ ሶስተኛ ዙር ወይም ደግሞ የሶስተኛ ትውልድ የሱባኤ ጉባኤ ሰልጣኞችን በቁጥር 312 ተማሪዎችን አሁን በዚህ በደብረ መንክራት ቅዱስ ዑራኤል ወበዓታ ለማርያም ቤተክርስቲያን በማስመረቅ ላይ ይገኛል። ስለዚህ ከተመራቂ ተማሪዎች መካከል ግጥም የሚያቀርቡልን አቶ አናውጤ መኩሪያው አሁን ሱባኤ ጉባኤ ተምረው ከሚመረቁ ተማሪዎች መካከል ናቸውና እሳቸው ግጥም ያቀርቡልናል። መጀመሪያ የእሳቸውን ግጥም ሰምተን ቀጥታ ወደ ወንጌል አገልግሎት ነው የምንሄደው። ምናልባት ወደዚህ ይዛችኋቸው እንድትቀርቡ በቅድስት ቤተክርስቲያን ስም ጥሪ አስተላልፋለሁ። አቶ አናውጤ መኩሪያው ያው ማየት የተሳናቸው ወንድማችን ናቸው። አጋጣሚ ሆኖ ደግሞ 9ኛና 10ኛ ክፍል ሳቢያን high school አማርኛ ትምህርት መምህር የነበሩ፣ ለእኔም እንዳጋጣሚ እንደሳቸው እኔም ትንሽ ግጥም ነገር እጽፍ ስለነበረ ያበረታቱኝ ነበር። ጋሽ አናውጤ የአማርኛ መምህሬም ናቸው። ቀጥታ አሁን አባታችን ግጥም ያቀርቡልናል። ቀጥታ ወደ ጋሽ አናውጤ እንሄዳለን።
እንዴት አመሻችሁ? አንድ ትምህርት ስማር ሶስት አይኖች አሉ ይላል እና ከዚያ ሶስት አይኖች አንዱ የበለዓም አይንን የከፈተለት መልአክ የሁላችንንም አይን ያብራልንና እኔ አይነ ስውር ሆኜ ግን ሁላችሁም ታያችሁኝ፣ በጣም ታምራላችሁ። እንዴት ደስ ይላል። ከዚያ በልጅነቴ በጣም መዘምራን ነበርኩኝ። በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በጣም እሳተፍ ነበር። ኋላ ላይ high school ስገባ፣ ዩኒቨርሲቲ ስገባ፣ አሁን ደግሞ ስራ ላይ ስሆን ትንሽ ተዘናጋሁኝ መሰለኝ። እግዚአብሔር አምላክ ግን በተለያየ አይነት መንገዶች ወደ እኔ ና ይለኛል እና ከዚያ ውስጥ አንዱ ትዝ ይለኛል፣ ስልጠናው ሊጀመር ሲል ቅዱስ ገብርኤል ቤተክርስቲያን ሄጄ እስቲ ተማሪዎች የሰንበት ትምህርት ቤት ስለሚያገለግሉ ቁጭ ብዬ ለምን መዝሙር አልሰማም ብዬ ከእንቅልፌ ተነስቼ ሄድኩኝ። ግን ለካ እግዚአብሔር አዘጋጅቶልኝ ነበር። የኢትዮጵያው ጃንደረባ ትውልድ በቀኑ ለካ የሚጀምርበት ስልጠናውን የሚጀምርበት ቀን ነበርና እግዚአብሔር እነ ዲያቆን ሚካኤል አርጋውን በጣም በዚህ አጋጣሚ አመሰግናለሁ። እድሉን ሰጥተው እነሆ ለዛሬ ተምሬ ለዚህ በቅቻለሁ። ኢጃትን በጣም ከልቤ እወዳለሁ። ወደፊትም ደግሞ በእግዚአብሔር ስም ላገለግል ቃል እገባለሁ ማለት ነው። ከዛ ውስጥ አጭር ግጥም እኔ ልበልና ቀጥዬ ደግሞ ካስተማርኳቸው ተማሪዎች በ high school እያለች እስካሁን ድረስ በእግዚአብሔር ቤት ጸንታ ያለች ተማሪ ግጥም ታቀርብላችኋለች። በምድር ላይ ስንኖር ብዙ ነገሮች ጊዜያዊ ምቾት የሰጡን ይመስሉናል። ለምሳሌ ብናይ አልጋው ምቹ ነው፣ ግን ከጊዜ በኋላ መጎርበጡ አይቀርም። ሰውም ለጊዜው ይመቸናል፣ ወይ ድሃ ስንሆን ወይ ስንታመም፣ ብቻ ጊዜውን ይጠብቅና ይሸሸናል። የማይሸሸን የማይለወጥብን ቅዱስ እግዚአብሔር ነው። አጭር ግጥም ነው የምንላችሁ፣ በደንብ አዳምጡ። ምቾቴ እግዚአብሔር ነው ይላል። ምቾቴ እግዚአብሔር ነው፣ አያጋድል አያጋድል አይንጋደድ ዝቅ አይል ከፍ ከፍ፣ በእርሱ መጎሳቆል ደስታዬን የማተርፍ። ጨረስኩ። ቀጣዩን ደግሞ ተማሪ ታቀርብላችኋለሁ። እግዚአብሔር ያክብርልኝ።
በስመ አብ የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እሺ፣ የጋሼን ግጥም እሳቸው ማቅረብ ስላልቻሉ እኔ አቀርብላችኋለሁ። ድሮ ድሮማ ነበርኩኝ በቤቱ የምገኝ፣ ትርጉሙም ባይገባኝ ቅዳሴው ዝማሬው መቅደሱ ሚስበኝ፣ በልጅነት እግር ምሮጥ ወደ ቤቱ ማህሌት የምቆም ምገኝ በሰዓታቱ፣ ድሮማ ነበርኩኝ ማልጠፋ ከቤቱ፣ ድሮማ ነበርኩኝ መንፈሳዊ ብርቱ። ዛሬስ ዛሬስ ምን ቀየረኝ? የትናንት ድሮዬ ከዛሬ ተሻለኝ። ውሃ ማያነሳ ሚዛን የማይደፋ፣ ካንተ ለመራቄ ብዙ ምክንያቶችን ዘርዝሬ ብለፋ፣ አንዱስ እንኳን ቀርቶ ሁሉ ቢደማመር ከቶ አይወዳደር ካሳየኸኝ ፍቅር። መራቄን ሳትቆጥር ጠፍቷል ሄዷል ሳትል ቸርነት ማትነሳ ይቅርታ ምታድል እንዳንተ ደግ አምላክ እንዳንተ ቅን ጌታ በክፉ የመጣውን በፍቅር ምትረታ ደግ አምላክ ነህና ያለፈውን ትቼ እኔም መጥቻለሁና ኮብልለህ ሄደሃል ብለህ ሳትርቀኝ መምጣቴን እይልኝ ልቤን አትይብኝ። ልቤስ ውጪ ነው ዓለም ላይ የቀረ ላዩ ተድበስብሶ ውስጡ የጠቆረ ከመጥቆርም አልፎ አሮ የሸተተ ትእዛዝህን የረሳ ቃልህን የሳተ ልቤማ ውጪ ነው በኃጢአት ጨቅይቶ ጽድቅ የተራቆተ። እስክመለስ ድረስ ታጥቦ እስኪያምርበት በምሕረት እለፈው ልቤን አትይበት። መቼ ይመለሳል? እኔ እንጃ ጌታዬ፣ በእርግጥ ቀኑንማ አንተ ታውቀዋለህ። ካሻህ ዕድሜ ሰጥተህ በዘመን አመሻሽ ልቤን ታስገዛለህ። ይሁን ካልክ ደግሞ እንደ ቅዱስ ጴጥሮስ ዶሮ ሳይጮህ በጧት እንባ ትሰጣለህ። የምመለስበትን አንተው ታውቀዋለህ። እስከዚያው ጌታዬ ልቤን አትይብኝ፣ መምጣቴን እይልኝ፣ የእግሬን ቁጠርልኝ፣ እንደ ኃጢአቴ ሳይሆን እንደ ቸርነትህ ምሕረት አድርግልኝ። ወስብሐት ለእግዚአብሔር።